በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሕያው ልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ እስከ መስቀል ድረስ በወደደን አንድ ልጁም ቤዛ መስዋዕት አድርጎ በሰጠን በኃያሉ አምላክ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይህ የምትመለከቱት የምትከታተሉት በቅዱስ ሰዳካኤል ስም የተሰየመውን የዩቲዩብ ገጽ ነው። ዛሬ ለመጀመሪያ ያህል የዩቲዩብ ገጻችንን ለምን ቅዱስ ሰዳካኤል ብለን ሰየምነው? ይህችን አጭር ነገር እናነሳና ቀጣይ ሌሎች መርሃ ግብሮችና ፕሮግራሞችን በማቅረብ ቤተሰባዊነታችንን እናጠናክራለን። ለዛሬ ግን ለምንድን ነው የዩቲዩብ ገጻችን ሰዳካኤል ለመባል የታሰበው፣ ለምን በቅዱስ ሰዳካኤል ስም ተሰየመ የሚለውን ሀሳብ እናነሳለን። እንግዲህ ብዙዎቻችን እንደምናውቀው ቅዱስ ሰዳካኤል ከታላላቅ ሊቃነ መላእክቶች ውስጥ አንዱ ነው። ቅዱስ ሰዳካኤል ከሰባቱ ሊቃነ መላእክቶች ወገን የሆነ ታላቅ ሊቃነ መልአክ ነው። በተለምዶ እኛ የምናውቃቸው ሊቃነ መላእክት ተብለው የሚነገሩን ታላላቅ ሊቃነ መላእክቶች አሉ። ስንመለከት እነሱ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ኡራኤል፣ ቅዱስ ፋኑኤል እና ቅዱስ ሳቁኤል እነዚህ ታላላቁ ሊቃነ መላእክት ተብለው ይነገራሉ። ነገር ግን እነዚህ ጠቅለል ተደርገው ግማሾቹ ለምሳሌ ፋኑኤልን፣ ራጉኤልን፣ ኡራኤልን ብንመለከት ከ12ቱ ነገደ መላእክት ጋር አብሮ የሚቆጠሩ እንጂ ሰባት ውስጥ እንደሌሉ እንመለከታለን። ሌሎቹንም ብናይ እንዲሁ ዘርዝረን ልናገኛቸው እንችላለን። ነገር ግን በዋናነት ሰባቱ ሊቃነ መላእክት የሚባሉት በራእይ 8:2 ላይ ተጠቅሰው የሚገኙት ወይም በራእይ 8:2 ላይ ባለው ኃይለ ቃል መሰረት የሰባቱ ሊቃነ መላእክት ተብሎ የሚጠቀሱት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ፋኑኤል፣ ቅዱስ ሱሪያል፣ ቅዱስ ሰዳካኤል፣ ቅዱስ ሰላታኤል እና ቅዱስ አናንኤል ናቸው። እነዚህ ሰባቱ ሊቃነ መላእክት ናቸው። ራእይ 2:8 ላይ ማነው 8:2 ላይ እንዲህ ተጽፎ እናገኛለን። በእግዚአብሔር ፊት የሚቆሙት ሰባቱን መላእክት አየው፣ ሰባት መለከት ተሰጣቸው ይላል። ሰባቱ መላእክት አየው የተባሉት እንግዲህ እነዚህ ከላይ የጠቀስናቸው ናቸው ማለት ነው። ከነዛ ውስጥ ታላቁና የይቅርታ ወዳዱ ወይም የይቅርታ መልአክ የሚባለው ቅዱስ ሰዳካኤል ይባላል። ቅዱስ ሰዳካኤል የዚህ የዩቲዩብ መጠሪያ ስም ነው። ቅዱስ ሰዳካኤል በጣም በይቅርታ የሚያምን፣ በይቅርታ የሚያምኑ ሰዎችን የሚጠብቅ የሚያግዝ ታላቅ ሊቃነ መላእክት ነው። በዛም ብቻ አይደለም። በመላእክት ነገድ ውስጥ ስንቆጥር ከሳጥናኤል አንስተን ስንቆጥር 10 ነገዶችን እናገኛለን። ከ10ሩ ነገዶች ውስጥ ስምንተኛው ላይ የመኳንንት መንበር ላይ ያለው ሊቃነ መላእክቶች ውስጥ መሪው ታላቃቸው መሪው ቅዱስ ሰዳካኤል ነው ማለት ነው። ቅዱስ ሰዳካኤል የሥላሴን ቀስተኞች የሚጠብቅ ወይም የሚመራ፣ ተራራን የሚንድ፣ ድንጋይን የሚሰነጥቅ፣ የእሳት ፍላጻ የእሳት ቀስት ይዘው ሰውን ከመከራ ስጋና ከመከራ ነፍስ ከሚጠብቁ ሊቃነ መላእክት ወገን የሆነና መሪም የሆነ ታላቅ መልአክ ነው። እንደዚሁም ደግሞ በትንሣኤ ጊዜ የሰዎችን አጥንት ከየስፍራው እንዲሰበሰብ ያንን አዋጅ ከሚያውጁ ሊቃነ መላእክት ወገን የሆነና የዛነዛም ሊቃነ መላእክት መሪ ነው። እንግዲህ በማቴዎስ ወንጌል ምዕራፍ 24 ቁጥር 31 ላይ ተጽፎ እንደምናገኘው መላእክቱም ታላቅ መለከት ድምፅ ጋር ይልካቸዋል፣ ከሰማያትም ዳርቻ እስከ ዳርቻው ከአራቱም ንፋሳት ለእርሱ የተመረጡትን ይሰበስባሉ ተብሎ የተጠቀሰው ለቅዱስ ሰዳካኤልና ለነገዱ ነው ማለት ነው። እንግዲህ ይህ የዩቲዩብ ቻናል ይህንን ታላቅ ሊቃነ መላእክት መጠሪያ በማድረግ እሱን እሳቤ በማድረግ አገልግሎቱን ጀምሯል። የእግዚአብሔር ቤተሰቦች፣ የምንወዳችሁ ቤተሰቦቻችን ይህንን የዩቲዩብ ቻናል follow በማድረግ አብራችሁን እንድትጓዙ በሕያው እግዚአብሔር ስም እንጠይቃለን። 10ሩስ ነገድ እነማን ናቸው የሚለው በቀጣይ መርሃ ግብራችን የምናቀርበው ይሆናል። ስለነበረን ጊዜና ቆይታ የእግዚአብሔር ስም የተወደደና የተመሰገነ ይሁን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።